ቢስሚላህ ራህማን ራሂም። ሰላም አለይኩም ወራህመቱላሂ ወበረካቱ። እንደሚታወቀው ኡስታዝ አብዱልመጂድ ረሂመሁላህ አላህ ጀነተል ፊርደውስ ይወፍቀው፣ በየሀገሩ ያሉ እህት ወንድሞች ለሕክምና እርዳታው ትልቅ ርብርቦሽ ቢደረግም የአላህ ሱብሓነሁ ወተዓላ ቀድር ሆኖ ወደ አኼራ ሄዷል። ነገር ግን የተሰባሰበው ገንዘብ በአግባቡ ለየቲም ልጆቹ ማሳደጊያ እንዲሆን ኮሚቴው በሚችለው አቅም እየሰራ የነበረ ቢሆንም በአላህ ፍቃድ ሸሪያው በጠበቀ ሁኔታ ለሚገባቸው አካላት ገቢ እንዲሆን ተደርጓል። ይህንን በተመለከተ ታላቁ ዓሊም ሸኽ ሰዒድ አህመድ ሙስጠፋ ያስተላለፉት መልእክት ይኖረናል። ባረከላሁ ፊኩም። አብረን እንከታተል።
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. نحمده ونشكره على ما أولى وأنعم حمدا يوافي نعمه ويكافئ مزيده، يتم بالحسنات وتمحى السيئات وتنال البركات والخيرات بإذنه. له الحمد والشكر ملء السماوات والأرض وما بينهما وملء ما شئت من شاء من بعد. በቅድሚያ አላህ Subhanahu Wa Ta'ala እሱ በወደደው በኸይር ስራ ላይ ተገናኝተንና ተሰባስበን ያደረግነው እንቅስቃሴ በጥሩ ሁኔታ እየተገባደደ በመሆኑ ለጌታችን ሰፊና ጥልቅ የሆነ ምስጋና እናቀርባለን። እንደሚታወቀው ወንድማችን አብዱልመጂድ አላህ ይርሐሙ ያው እንግዲህ ይተርፋል በሚል ስሜት ሁሉም ተረባርቦ ነበረ። አላህ ያለው አይቀርምና ያው ሄደ። ገንዘቡ ተሰብስቦ እንዲያንነድም ግን አላህ Subhanahu Wa Ta'ala የተመኘው ሁሉ ተሞክሯል። ሀገርም ያው ሐኪም ቤት ገብቶ ነበረ፣ ወደ ውጭም ተልኮ ነበረ። ሀታ ያው ሩቅያ ሁሉ ተደርጓል፣ ሶደቃ ሁሉ ተደርጓል። ያው በሐሳቡ ያሰበው ሁሉ ነገር ተደርጎለታል ማለት ይቻላል። ያው የቀደሩ ጉዳይ የማይቀር ሆኖ ነውና ያንን ፋታ ሰጥቶን ራሱ እንድሳናረግ ብለን እንዳንነድም ሁሉም ነገር ተዳስሷል፣ ተሞክሯል። ይሄ ትልቅ ኒዕማ ነው ማለት ነው። እና የተወሰነውም ገንዘብ በስራ ላይ ውሏል፣ በሕክምናም ሆነ በእንትን ማለት ነው። ከዛ የተረፈው ደግሞ አላህ Subhanahu Wa Ta'ala እኛ ያሰብነው ቀርቶ እሱ የመረጠው ሆኗል። የቲሞች የትቶ ነው የሞተው። አራት የቲሞች አሉ። እነዛ የቲሞች ራሳቸው እንደገና ገንዘብ መሰብሰብ ያስፈልግ ነበረ። ያ ነገር ያው ርዚቃቸው ሆኖ አስቀድሞ አባታቸውን ሲወስድባቸው ማደጊያቸውንም ደግሞ አላህ ሰኸረላቸው ማለት ነው። ይሄ የአላህ ተድቢር ነው እንግዲህ ማለት ነው። አለበለዛ አሁንም የወንድማችን ልጆች እንደዚህ ሜዳ ላይ ወድቀው ብለን እንደገና መላቀስ ነበረብን ማለት ነው። ለኛም ደግሞ አላህ Subhanahu Wa Ta'ala አነ ወካፊሉ ለየቲሚ ከሃተይን እንዳሉት ረሱል አለይሂ ሰላቱ ወሰላም እኔና የቲም አሳዳጊ እንደዚህ ጣት ነን ብለው ማመልከቻና መካከለኛ ጣታቸውን እንዳሳዩት ሁሉ እንደዛ በዚህ የተሳተፉ ሰዎች ሁሉ እሱ የተጠቀመውን የሚያህል ተጠቅሟል። የተረፈው ለየቲሞች ማሳደጊያ ሆኗል። በአሁኑ ሰዓት አልሐምዱሊላህ ሁሉም ሸሪዓው በሚያዘው መሰረት ድርሻው በሚገባ ያው በዑለሞች እና በሀገር ሽማግሎች ቁጭ ብሎ ቁልጭ ባለ መልኩ ሁሉም የሚገባውን ድርሻ ተሰጥቶታል ማለት ነው። እኛም አልሐምዱሊላህ ኃላፊነቱ ወርዶልናል። የተሳተፋችሁ እህቶችና ወንድሞች ሁሉ ደግሞ ደስ ይበላችሁ። ሂሳባችሁ በሚገባ ያው ተጠናቆ ለተፈለገው ቦታ ደርሷል ማለት ነው። ትናንትና ማሳከሚያ ነበር፣ አሁን ደግሞ የየቲም ማሳደጊያ ሆኖላችኋል። ከአጅሩ አኳያ ወደ በለጠው ነው የሄደው፣ ወደ ተሻለው ነው የሄደው ማለት ነው። ስለዚህ አሁን ወንድማችን ኑሩ ቱርኪ በላከልን መልእክት መሰረት በጥሩ ሁኔታ ያው ዝርዝር ሁኔታውን እንግዲህ ይሄን ያህል ነው ማለት እንኳን አስፈላጊ ባይሆንም ታሰብነውና ከጠበቅነው በላይ በእኛ በኩል ብቻ ሳይሆን በሁሉም ዓለም ያሉ ኢትዮጵያውያን የተሳተፉበት ትልቅ ርብርቦሽና ለመጀመሪያ ጊዜ እንዳውም ወደር የሌለው የሚባል ውጤት ነው የታየውና ይሄ እንግዲህ ሁላችሁንም ያስደስታችሁ፣ መልእክታችሁ በሚገባ ደርሷል። አላህ በሚታዘበው መልኩ በተቻለው መጠን ምናልባት እንግዲህ እንዳው እጅ ያልገባና በሆነ ምክንያት የቀረ ካለ ባናውቅም እኛ እጃችን የገባውን ሁሉ በሙሉ የተወሰነች ሳንቲም አሁን ተንጠባጥባ የቀረ የነበረ እሷም ተዘጋጅታ እየተላከች ነው በአሁኑ ሰዓት። ሌላው ምንም ነገር የቀረ ነገር ስለሌለ እዛም ያለውን ደግሞ በተለያየ ያው በሂሳብ የተላከላቸውንም ጭምር ዝርዝር ሪፖርት ነግረውናል ማለት ነው። እና በጣም አስደሳችና የተሟላ የሆነ አሰራር ነው የተሰራው። ሁላችሁም ደስ ይበላችሁ፣ አላህ ይቀበላችሁ። ወደፊት ደግሞ ያው ይህ አይነት ነገር በተሻለ ሁኔታ እንዳውም ዘመናዊ በሆነና እኛ ዝም ብለን እንደ ድርተኛ ለቅሶ ጋራ ብቻ ሰው ሲታመምና ሲሞት መንጫጫት ሳይሆን ሙስሊም እንደመሆናችን አንድ እርምጃ ወደፊት ሄደን እስላማዊ መሽሩዕ የምንጀምርበት ሁኔታ የተቃረበ ይመስላል። እና ከአንዳንድ ወንድሞችና እህቶችም የሚደርሰኝ መልእክት ይሄ ነውና ብታሰሩን እኛ እኮ መተማመን ካለ መስራት እንፈልጋለን የሚሉ ከየአቅጣጫው ሐሳብ እየቀረቡ ነው ያሉት ማለት ነው። እና ከዚህ በመነሳት እንግዲህ ቀደም ሲልም ባለፈው መስጂድ እናሰራለን ምናምን የሚሉ ጉርቦች ተንቀሳቅሰው ቆዩ። ተማክረን አንድ ቦታ ላይ አንድ ደረጃ ላይ ስንደርስ እነግራቸዋለን በሚል በእንጥልጥል ነውና ያለው። ያን ነገር ደግሞ ፍላጎት እስካለ ድረስ ወደፊት ተወያይተን በቅርብ ጊዜ መልእክት እንደምናስተላልፍ ተስፋ አደርጋለሁኝ። ለጊዜው አሁን የተደረሰበት ይሄ ደረጃ ነውና ሂሳባችሁ በሚገባ በጣም ባስደሳች ሁኔታ ለሚገባው ቦታ ውሎላችኋል። ደስ ይበላችሁ፣ አላህ ይቀበላችሁ እያልን ሁላችሁም በኮሚቴው ስም ምስጋናችንን እናቀርባለን። አላህ Subhanahu Wa Ta'ala ሌሎችንም የተረፉትን ወንድሞቻችንና እህቶቻችን ሁሉ አላህ ይጠብቃቸው። እሱንም አላህ ይማረው፣ አላህ ይቀበለው። የቲሞቹም አድገው እሱን የሚተኩ አላህ ያደርጋቸው እያልን ይሄ ይሆናል የመጨረሻ ማጠቃለያ ንግግራችን ማለት ነው። ወላሁ አለም ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወአለይሂ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።